አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ሙዳይ ዩቱብ ተከታታዮች ሰላም ሰላም ብያለሁ። እህት ወንድሞቼ ባላችሁበት ሰላማችሁ ብዝት ይበልልኝ። እንደዚሁም ሌላ ሃይማኖት ተከታዮች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን ማለት ነው። ዛሬ ይዤ የመጣሁት ደግሞ የኮዳር ጥብስ ነው፣ የአታክልት ጥብስ ማለት ነው። በጣም ቆንጆና ጠቃሚ ጣፋጭ እንዲሁም ደግሞ ቀላል አሰራር ነው ማለት ነው። ሰርታችሁ እየቀመሳችሁ አስተያየታችሁን በ comment አስቀምጡልኝ። ከዱለትና ከጥብስ አይለይም። በጣም በጣም ቆንጆ ጣፋጭ አታክልት ነው፣ ጠቃሚ ነው። እየሰራችሁ እየቀመሳችሁ አስተያየታችሁን አሳውቁኝ እላለሁ። ኢንሻአላህ ወደ አሰራሩ አብረን እንሂድ። ከዚህ አሁን ነጭ ሽንኩርት አለኝ። ምንድነው የሚባለው? ብስሚላህ ራህማን ራሂም። በዚህ ሀገር ብሮኮሊ ነው የሚሉት፣ ከሀገራችን ደግሞ አበባ ጎመን ነው የሚባለው። ይሄ አረንጓዴው ነው፣ ነጭ ነው። ብዙ ጊዜ የማየው ነጭ ነው። ይሄ ግን አረንጓዴው ነው፣ አበባ ጎመን ነው። እንደዚሁም ደግሞ ከዚህ ቀይ ሽንኩርት አለኝ፣ ካሮት አለኝ፣ ድንች አለኝ፣ የፈረንጅ ቃሪያ ወይም ደግሞ فلفل رومي ማለት ነው። ከዚህ ደግሞ የኛ ቃሪያ አለኝ። እዚህ ደግሞ ጥቅል ጎመን፣ በዚህ ሀገር ደግሞ ኩሩም ነው የሚሉትኝ። እዚህ ዘይት ዘይቱን ወይም ደግሞ የወይራ ዘይት አለኝ። ከዚህ ጥራጫው አለኝ። አሁን ወደ መክተፍ እሄዳለሁ ማለት ነው። ቅመሙን በኋላ ማሳየት ከቻልኩ አሳያችኋለሁ፣ ተቀረ እጽፍላችኋለሁ ማለት ነው ኢንሻአላህ። ብስሚላህ የምንቆርጠው በዚህ መልኩ ነው። ካሮቱ ደረቅ ስለሆነ እጃችንን ጠንቀቅ ብለን እንቁረጥ ማለት ነው። በተቻለን አቅም ሳርሳ ለማድረግ እንሞክር፣ ካሮቱን ማለት ነው። እዚህ ዘይት ዘይቱን ወይም ደግሞ ወይራ ዘይቱን ትንሽ ጠብ አድርጌ ትንሽ ሞቅ አደርገዋለሁ። ወዲያው አላረግበትም፣ ለሰስ ይበልኝ ማለት ነው። አሁን ለሰስ ብሎልኛል። ቀዩና ነጭ ሽንኩርት በአንድ ላይ ነው የማደርገው።
አሁን ትንሽ ጠምዘዝ እንዳለልኝ ካሮቱን አደርጋለሁ። እሺ ደግሞ ካሮቱን ትንሽ መታ አድርጌ እሳት መታ እንዳደረኩትኝ 5 ደቂቃ ያህል ድንቹን አደርጋለሁ። አሁን ጥራጨው እንደዚህ ትንሽ እንትን ካልነው በኋላ ይህን እናስገባለን። 10 ደቂቃ 5 ደቂቃ ድንቹ ከእንትን ካለ በኋላ እናስገባለን። ያው በአንድ እጄ ስለሆነ አይመቸኝም። እስኪ ልሞክር። በአንድ እጄ አገላበጥ። እንግዲህ በዚህ መልኩ አደባልቄያለሁ። አሁን ቅመም ነው የማደርገው። ቅመም ደግሞ ሰባት ቅመም፣ እርድ፣ የቁንዶ በርበሬ ፍሬ፣ እንደዚሁም ደግሞ የድንብላል ፍሬ ነው ቅመሙ ማለት ነው። ካላችሁ ዝንጅብል አድርጉበት ማለት ነው። እኔ የለኝም አሁን ለጊዜው ይህን ብቻ ነው ያረኩትኝ። ያረኩት በዚች አንዳንድ ምላጋ፣ የቁንዶ በርበሬውን ግን ትንሽ ነው ያረኩት። የተቀረውን እኩል በኩል ነው ያረኩት ማለት ነው። እንደዚህ ካለልን በኋላ አሁን ጨርሻለሁ። አሁን ይሄን ማለት ነው ከዚህ ዘረግፈዋለሁ። ከዚህ ሳህን ዘርግፌ አሁን ከዚህ ላይ ሁለት እንቁላል አለኝ። እንቁላሉን ነው የማደርገው ማለት ነው። ምንም ምንም አላረግበትም። እዚህ ብረት ድስት በሰራሁበት ብረት ድስት ሳላጥ ምን ሳልል እንቁላሉን ነው የማበስልበት ማለት ነው። ዘይትም አላረግ ምንም አላደርግም ማለት ነው። እሺ እንዲህ አድርጌ እንቁላሌን ፈርፍሬዋለሁኝ። ይህን ፈርፍሬ ከጨረስኩ በኋላ ይህን አስገባለሁ ማለት። ጾመኛ ከሆናችሁ በኮዳሩ ብቻ ተጠቀሙ። ግን ጾመኛ ካላደላችሁ በዚህ ተጠቀሙ። ከዛ ይሄን አደርገዋለሁ። እናንተ ኩዳሩ ጋር ከማውጣታችሁ በፊት ማድረግ ትችላላችሁ። ከዚህም ማድረግ ትችላላችሁ እንደኔ ማለት ነው። ያው እንግዲህ እንደምታዩትኝ እንደዚህ አድርጌ አገላብጬ እሳቱን ቀነስ አድርጌ ለ5 ደቂቃ እተወዋለሁ ማለት ነው። የፈረንጅ ቃሪያው ስላለ ለ5 ደቂቃ እተወዋለሁኝ። እሳቱን ግን ቅንስ ነው የማደርገው ማለት ነው። ከዚህ አሁን ነጭ ሽንኩርት አለኝ። ምንድነው የሚባለው? ብስሚላህ ራህማን ራሂም። በዚህ ሀገር ብሮኮሊ ነው የሚሉት፣ ከሀገራችን ደግሞ አበባ ጎመን ነው የሚባለው። ይሄ አረንጓዴው ነው፣ ነጭ ነው። ብዙ ጊዜ የማየው ነጭ ነው። ይሄ ግን አረንጓዴው ነው፣ አበባ ጎመን ነው። እንደዚሁም ደግሞ ከዚህ ቀይ ሽንኩርት አለኝ፣ ካሮት አለኝ፣ ድንች አለኝ፣ የፈረንጅ ቃሪያ ወይም ደግሞ ፊልፍል ሩሜ ማለት ነው። ከዚህ ደግሞ የኛ ቃሪያ አለኝ። እዚህ ደግሞ ጥቅል ጎመን፣ በዚህ ሀገር ደግሞ ኩሩም ነው የሚሉትኝ። እዚህ ዘይት ዘይቱን ወይም ደግሞ የወይራ ዘይት አለኝ። ከዚህ ጥራጫው አለኝ። አሁን ወደ መክተፍ እሄዳለሁ ማለት ነው። ቅመሙን በኋላ ማሳየት ከቻልኩ አሳያችኋለሁ፣ ተቀረ እጽፍላችኋለሁ ማለት ነው ኢንሻአላህ። ብስሚላህ የምንቆርጠው በዚህ መልኩ ነው።
ካሮቱ ደረቅ ስለሆነ እጃችንን ጠንቀቅ ብለን እንቁረጥ ማለት ነው። በተቻለን አቅም ሳርሳ ለማድረግ እንሞክር፣ ካሮቱን ማለት ነው።